ሰላም፣ እንዴት ናችሁ? የቡና ሾው ከረዥም ጊዜ እረፍት በኋላ ተመልሷል። ትንሽ ጠፋ ብለናል። አሁን ዛሬ ስመለስ ደግሞ ዕለተ ሰንበት ነው። በእሁድ ደግሞ እስኪ ምሳ ሰዓት ላይ የት ልሂድ ብዬ ሳስብ ማማ ፊሽካን መቼም ብዙዎቻችሁ ታውቋቸዋላችሁ። ምግብ የተለያየ recipe በመስራት፣ የተለያየ ምግብ በመስራት ይታወቃሉና እሳቸው ጋር ለምን ዛሬ ብቅ ብዬ የምሳ ሰዓቴን እሳቸው ጋር አላሳልፍም ብዬ ሄጃለሁ። በዛው ደግሞ ማማ ፊሽካ 84ኛ ዓመት ልደታቸውን ያከብራሉ። ልደታቸውን በምን አይነት ሁኔታ እያከበሩ ነው የሚለውንም በዛው እናየዋለን፣ አሳያችኋለሁ። እንደሚታወቀው መቼም በዚህ እድሜያቸው የተለያዩ ጣዕም ያላቸው ምግቦችን እና የተለያዩ ስያሜ ያላቸው ምግቦች ከዚህ በፊት በሚዲያም እንደተከታተላችሁት ለሕዝብ አስተዋውቀዋል። እና ደግሞ ንጽህናውን የማይጠብቅ፣ እጁን የማይታጠብ ሰው ምናምን ሲያጋጥማቸው ደግሞ ፊሽካቸውን ብድግ አድርገው ፊሽካቸውን እየነፉ ንጽህናቸውን እንዲጠብቁ ያሳስባሉ። በዚህ ዝናን ያተረፉ እናት ናቸው። ከእሳቸው ጋር ዛሬ ቆይታ እናደርጋለን። በቆይታችን እሳቸው የሚነግሩን ነገር ይኖራል። እድሜያቸውን እንዴት አሳለፉት፣ በምግብ ስራ ሲያጋጠማቸው ነገር ምንድን ነው የሚለውን ሰፋ ያለ ነገር እንጨዋወታለን። አሁን ቀጥታ ወደ እሳቸው እያመራሁ ነው። አዲሱ ገበያ አካባቢ የሚገኘው የማማ ፊሽካ ምግብ ቤት ማለት ነው። እዛ የሚኖረንን ቆይታ እንድትከታተሉ ጋብዛለሁ። መልካም ቆይታ። ይህ ቡና ሾው ነው።
መጀመሪያ ቤዛ እባላለሁኝ። የተወለድኩት ልደታ፣ ልደታ የወታደር ልጅ ነኝ። የተወለድኩት ካምፕ ውስጥ ነው። ክርስትናዬ ልደታ ነበረ። ከዛ አባቴ መሐንዲስ ነው። በዚህ ጊዜ ሀረር ሄደ፣ ጦር ኃይሎች ሆስፒታልን ገነባ። እኛ ደግሞ ካምፕ አደግን። 10ኛ ብርጌድ የሚባል ወደ ጅጅጋ መንገድ ነው። በጣም ትልቅ ነው። አጠቃላይ ካምፑ ትልቅ በጨርቅ እየተጋረደ ነው ክፍሉ። እዛ ነው ያደግኩት። የተማርኩት መጀመሪያ ሀረር ነው። ጀማሪ ስላሴ ሀረር ሚካኤል ቤተክርስቲያን የቄስ ትምህርት ተማርኩ። ከዛ ጀማሪ የሚባል ትምህርት ቤት ተማርኩ። ከዛ ቀጥዬ ደግሞ መድኃኔዓለም እዛ ነው የተማርኩት። ይሄ ምግብ አጀማመሩ ልጀምርልህ። መጀመሪያ የምግቡን ስም ከምነግርህ፣ ይሄ ምግብ የሰራሁበት ምክንያት ጠቅላይ ሚኒስትር አብይ አህመድ ሳይመረጡ ገና ከኃይለ ማርያም ሳይቀበሉ በፊት፣ ስልጣን ከኃይለ ማርያም ሳይቀበሉ በፊት ወጣት እዚህ ሙልት ይላል። እኔ ጋር ይወዳል መብላት መጠጣት ወጣቱ። ከዛ መጥተው አብይ በሆነ፣ ለማንና አብይ በሆነ ሲሉ አባረራቸው ነበረ። ኧረ ውጡ እያልኩ አባረራቸው ነበር። ምክንያቱም 97 ተቃዋሚ፣ ሌላ ተቃዋሚ መሰለኝ አብይ አብይ ሲሉ። ከዛ አንድ ቀን ከቤት ማታ ማታ ቴሌቪዥን አላይም፣ ጸሎት ነው። ከዛ ተኝቼ ይደክመኛል። ወደ ስራ ስገባ በቴሌቪዥን አብይ ከኃይለ ማርያም ሲቀበል አየሁ። ዶክተር አብይ አህመድ ምናምን ሲል ጮኩኝ፣ እሪ ብዬ ጮኩ። የጮኩበት ምክንያት እኔ ብዙ ባለስልጣናት አውቃለሁ፣ ዶክተር አብይን አላውቃቸውም ነበርና እንዲህ ይሄ ወጣት እንዴት አወቃቸው? እንዴት ብሎ አውቆ ነው አብይ አብይ ያለው ብዬ ወዲያው በማግስቱ ዶክተር አብይና ለማ መገርሳ የሰላም አምባሳደር በማማ ፊሽካ ቤት ብዬ special ለማ መገርሳ ብዬ ምግብ ሰራሁ። ይሄ ምግብ ስሰራ እንደዚሁ ነበር የምሰራው። እግዚአብሔር አዋቂ ነው። እውነት ልንገራችሁ፣ እኔ ይሄ ሁሉ ስራ ይሰራል ብዬ ሳይሆን የወጣቱን መብቀሉን ማሰቡን ይሄ ማለቱ ስላስደሰተኝ ነው። ተክሉንም ተከልኩኝ።
አምፖልንም አበራው። 2010 ላይ ነው ከኃይለ ማርያም እንደተቀበሉ ስልጣን፣ ከኃይለ ማርያም ገና ምርጫው አልመጣም። ከዛ ወጣቱን በ50 በ50 ብር ነበረ ማበላው። ወጣት ጎበዞች፣ ወጣት የሀገር ጠባቂዎች እንዴት አወቃችሁ ስል እንዴት በጣም ጎበዝ ነው እኮ፣ በጣም ጎበዝ ነው ይሉኛል። አንድ ቀን እኔ እንግዲህ እንዲጎብዝ አደርጋለሁ። ሰሩለት አይደለም? አዎ ይኸው special ዶክተር አብይ አህመድ አሊ ብዬ ሰራሁ ይሄን ምግብ። እና ይሄ ምግብ በዛ የተነሳ special ዶክተር አብይ አህመድ ብዬ ይሄ ምግብ ሰራሁ። በሶስተኛ አመቱ ነው የተመረጠ። ልክ ሶስተኛ አመቱን ላከብር ማታ ይሄን አርጉ ይሄን አርጉ ብዬ ልጆቼን ቤቱ እንዲጸዳ አድርጌ ከጤፍ አቅም ሽርክቶቹ ቤት ህዝቡ ደስ እንዲለው ቡና እንዲጠጣ እያደረግኩኝ ጠዋት ምርጫ ሄድኩኝ። ከምርጫ መጣሁኝ። አጠገቤ የነበሩ እማማ ፊሽካ ማን ነው የሚመርጡት? አብይና እያልኩኝ ነው የመረጥኩት፣ የመረጥ ነው ማለት ነው። ከዛ መጥቼ ማታ ማታ ነገ ሆኖ ምርጫው ማታ አንድ ልጅና ሲመጡና እማማ ፊሽካ ከአሜሪካ የመጡ ሰዎች የአብይንና የለማን ምግብ ስለሚፈልጉ ነገ እንድትሰሩ አሉኝ። ኧረ ኧረ አሜሪካኖችን አምጣልኝ አልኩ። ምን ያህል እኛ ሁሉ ነገር እንዳለን ላሳያቸው ነው። ከዛ መጡ። እሺ ብሎ ስልኬን ይዞ ሄደ ልጁ። ስልኬን ይዞ ሄደ። ጠዋት 4 ሰዓት ላይ ደወለልኝ። ከምርጫ መጥቼ ቁጭ እንዳልኩኝ እዚህ ቡና ፈላልቼ ቄጠማ ጉዛጉዜ በዓሉን ለማክበር ነው፣ ተኛ አመቱን ለማክበር በምሯሯጥበት ጊዜ ልጁ ደወለልኝ። እማማ ፊሽካ እንመጣለን ስሩ የአብይ ምግብ አሜሪካኖች ነው። ኧረ አልኩና ሰራተኛም አላዘዝኩ ገባሁልና እኔ እናትህ አሜሪካኖችን ለማስቀናት ሰራሁት ቆንጆ አድርጌ አብይ ፍቅር አብይ ልማት ብዬ ሰራሁኝ። ከዛ አሁን ተሰራልህ አማረልህ። ልክ 5 ሰዓት ከምናምን ላይ መጡ። ለካ አብይ መጥቶ እዛ ቁጭ ብሏል። አላየሁትም፣ አላውቅም። እማማ ፊሽካ አለኝ ልጁ መጥቶ፣ አንተን የሚመስል ልጅ መጥቶ እማማ ፊሽካ አለኝ። አቤት አልኩት። መተናል ምግቡን አምጡ። ኧረ እነዚህን አልኩና ቃሪያውን ሁሉ ከዛ ይዤ አብይ አብይ እያልኩ ኩሽና ጀምሬ ወጣሁና ፊቱ ቁጭ አድርጌ ይኸው አብይ ፍቅር፣ አብይ ልማት፣ አብይ ሁሉ ነገር በሉ ጎረስ ጎረስ አድርጉና ወደ ምርጫ አሮጊቷን መርጣ መታለች ስል ብዬ ልሄድ ስል ሽርጤን ያዝ አደረገው፣ ያዝ አደረገው ሽርጤን። ምንድን ነው ብዬ ተቆጣሁት። ይሄ ምን ይባላል አለኝ። አብይ አላልኩም አሁን አብይ ፍቅር፣ አብይ ልማት፣ አብይ ሁሉ ነገር አላልኩም አልኩት። ስለው ደግሞ በየሚዲያው በቀመሰ ትሉ ነበር ብዬ ነበር፣ አልተሳካልኝም አልኩት። ይኸው አብይ አብይን ሊበላ መጣ ብሎ ግፍፍፍ ሲያደርግ ትኩር ብዬ አየሁትና ሰማይ ምድር ሆነ። እቺ ምላስ ጣጣቴ ውስጥ ገብታ ቁጭ። ከዛ አልነው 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 ቀና ላለው የኢትዮጵያ ሕዝብ እዚህ ነው ያለው። እሱም ፍቅር ይመልሰው በህዝቡ እንዲህ በእንደዚያ የሆነ ፈራሁ ማለት የፈራሁት ምንድን ነው? ሁሉንም ያበላል። ሁሉንም ሲያጎርስ ይጎርሳል፣ ሲያጎርሱት ይጎርሳል። እንዲህ አይነት መሪ እግዚአብሔር የሰጠ ነው። በመጀመሪያ ደረጃ እኔ ዛሬም ነገም መጣ እኔ ጋ እኔ ምንም ይኸው እንደምታየው ነው። የኢትዮጵያ ሕዝብ ፎቅ ሰራላት፣ ሚሊዮን ሰጣት፣ ቅብጥር ሲላሉ፣ እኔ ግን እችው ነኝ። እኔ ገንዘብ ይሰጠኛል ብዬ አይደለም የአብይን ምግብ የሰራሁት። ወጣቱ ምን ያህል ፍቅር አለው ከአብይ ብዬ ነው የሰራሁት። ያደርግልኛል ብዬ አይደለም የሰራሁት። ስንቱን አልብሷል፣ ስንቱን አጉርሷል፣ ስንቱን ማዕረግ አድርሷል። ይቅር ኩበት ተሸካሚ እናቶችን፣ ቅጠል ተሸካሚ እናቶችን ሲዞሩ ውለው እንጨት ተሸክመው ዛሬ ፋብሪካ የእንጀራ ሰርቶላቸው ተንቀባረው ይኖራሉ። ግን ያለ እድል አይሆኑም። አሁን ከአሜሪካ ይመጣሉ፣ ከማይመጡበት የለም የአብይ እያሉ አላፊ አግዳሚው አብይ የበላበት ቤት ነው። አብይ የበላበት ወይ አብይ እኮ እንዴት ጥሩ ሰው ነው፣ ይገርማል። እዚህ ገብቶ በላ እማይል የለም። መኪና ውስጥ ያለ አንገቱን አውጥቶ ነው። እማማ ፊሽካ መንገድ ላይ መሄድ አልችልም። እንደ 00 አድዋ ነው ተጎትቼ የምታዩ። ስለዚህ አገራችንን እሱ እኮ ሰርቶ አይደለም፣ ፈጣሪ ኢትዮጵያን ፍጠራት እንደገና ብሎ የላከው ነው። አብይ እኮ አንድ ሰው ነው፣ ግን ማንም ተነሳበት፣ ማንም ወደቀበት፣ እግዚአብሔር የላከው ነው። ስድስት መሬት ተንቀጠቀጠ። አንዳንድ አለ ዘራፊም ሊሆን ይችላል፣ ያለ አግባብ ያደገም ሊሆን ይችላል። ሲበጠበጥ እግዚአብሔር ስድስት ጊዜ መሬቷን አንቀጠቀጣት። ተው ብሎ፣ ተው ብሎ። የአረንጓዴው ተክል አርበኛ special ዶክተር አብይ አህመድ አሊ ነው። ይህ አሁን 400 ብር ብቻ ፍቅር ይዞት ወጣቱ እንዲበላ ነው ያለው። ተማሪው ግን discount አለው 300 ለሰባት ለስምንት እንዲህ በማየት ስለሚደሰቱ ትንሽ በልተው ይጠግባሉ። አሁን እንደው ቀን ብትመጡ ብታዩት አምስት ስድስት ሆነው special ዶክተር አብይን ፈልገን ነው ይሉኛል። እሺ ብዬ አቀርብላቸዋለሁ። ትልቁ ነገር ለሌላውም ትምህርት እንዲሆን፣ ትልቁ ነገር በዚህ እድሜ እንዲህ መኖር ንጹህ ልብና አለመስረቅ ያስፈልጋል። የሚያስረጀው ሌብነት ነው። የሚያስረጀው ደግሞ አለመስራት ነው። እኔ ምን አልል፣ አሁን እዚህ እሰራለሁ አደለ የራሴን፣ እንደገና እየዞርኩ ትምህርት ቤት ተዘጋ እንጂ አርብ አርብ ደግሞ ትምህርት ቤት የጽዳት ዘመቻ አለ ከወጣቱ ጋር። ስለዚህ እግዚአብሔር ቸር ነው። እድሜ የሰጠኝ ተከበረ። ማን ያከበረን? ህፃናቶች ናቸው ያከበሩ። ብር ምን አባቱ። አዎ ነገ ጥዬው እሄዳለሁ መድኃኒዓለም ጋር። ግን ንጹህ ልብ የሰው ፍቅር ከሰጠ በእውነት ስብሰባ ላይ አሁን እንዴት እንደምከበር አንድ ነገር ሲሉ ብድግ ብዬ ማስታረቅ ነው እኔ ስራ። እንታረቃለን። አሁን አሳያለሁ፣ አነባለሁ። ያንን እንታረቅ በቃ። ዓለም ቀናብን። ዓለም እኮ ገና አብይ ተመርጦ እንትን ሲል ጠርታ እኮ ኖቤል ነው የሸለመችው አሜሪካ። ለምን ለምን ይህንን ተው፣ የሚያውቅ ያውቀዋል። አዎ ነገ አንድ ነገር ሲሆን ወደ አሜሪካ እሱ ምንም ቢሆን ምንም ኢትዮጵያን ከሀ እስከ ፐ ዓለምን በልጣ አሁን በጽዳት ኪጋሊ ይባላል። ኪጋሊ የኪጋሊ ፕሬዚዳንት ነው፣ የኪጋሊ ጠቅላይ ሚኒስቴር ነው። ማን ያጸዳው? ግለሰቡ አይደለም ያጸዳው። ለምን ለምን አገሩ ከማንም ቆሻሻ የነበረ ሀገር ለማስበለጥ ነው። አሁንም እኛ ካጸዳን እኮ የምን ኪጋሊ ነው? ከማንም ከዓለም እንበልጣለን። ገና እግዚአብሔር እድሜ ትንሽ ጨምሮልኝ ይሄ ያለውን ቦጬ ቦጬውን ተዘግቶ እንደ ጥንቱ ሆኖ አብይ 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 ብቻ ተብሎ አገራችንን ሰላም አድርጎት አይቼ ብሞት ደስ ይለኛል። በቀደም መርከብ መጣ፣ አልተኛም። አንዷ ከነ ሊጧ ነው ከሊጡ ውስጥ ወጥታ ሄደችው መርከቧን ለማየት። ሾላ ጋር ቆሞ ነበረ። ዓለም የቀለጠው እንዴ ይሄ ሰው እንዴ ጉደኛ ነው። አሁን ደግሞ መርከብ ይሄ ጉደኛ እየተባለ ነው። እንደው ምን አይነት ብርቱ ነው እየተባለ፣ ጎበዝ እየተባለ። በህይወቴ ከሚጸጽተኝ ነገር አንዱ ለራሴ ያልሆንኩ፣ ለራሴ አሁን ነገ አንድ ነገር እንኳን ቢመጣ ማረፊያ ነገር የለኝም። አላቅበትም፣ አለማወቅ ትልቁ ጸጸቴና ሁለተኛ ነገር ደግሞ እንዲህ መሆኔ ላልቀረ፣ እንዲህ የህዝብ ፍቅር ኖሮኝ ካልቀረ ይሄ በየቦታው ሸኔ ፋኖ ነው የሚባሉት አይደለ? አሁን እነሱ ጋር ድክ ብዬ አልቅሼ አንድ አለማድረጌ ጸጽቶኛል። ትልቁ ነገር እሱ ነው። ምክንያቱም ምንድን ነው፣ ሁላችንም ኢትዮጵያውያኖች ነው። እቺ ኢትዮጵያ እንዲህ ስታድግ እንደው ሌላውን ሁሉ ተው የኔ ልጅ፣ ሁሉንም ተው፣ እንጦጦም ሂድ፣ ቸርቸር ጎዳና ሂድ፣ የትም ሀገር ተው። 00 አድዋ አይበቃንም? በግለሰብ እጅ የተሰራ ይመስላል? አሁን ይመስላል? አይመስልም። ፈጣሪ ቁጭ ያደረገው ነገር ነው የሚመስለው። ክብርት ከንቲባ እዛ ሄደው ሲሰራሩ ሳይ አለቅስ ነበር። እኔ እንደዚህ በቴሌቪዥን ሳይ፣ አሁን ሰሞኑን ተቃጥሎብኝ ነው በዝናብ ምክንያት ገብቶ አለቅሳለሁ። እንዲህ አይነት የሴት ጠንካራ ከንቲባ አለ። ለእኔ ሳይሆን ለአጠቃላይ መጥቶ እዚህ ለሚቀለብ ደስ እንዲለው፣ ደስ ይሄ ቤት እንዲለው፣ ምግቦትና ቤቱ አይሄድም እማማ ይሉኛል። ከየት እኛ 30,000 እንከፍላለን በቀን ይላሉ። ከውጭ የሚመጡ ያሉበት ትላልቅ ሆቴል ማለት ነው። ከሌ ሆቴል ከሌ አልልም። እዛ እኮ ምግብ እንደዚህ የለም። ግን እማማ ወይኔ ስሞትና ቤቱ ምግቦትና ቤቱ አይሄድም። ጎበዝ እናት ኖት፣ እግዚአብሔር እንደው የእኛ ነገር እርጥብ ያድርገው ብለው አልቅሰው የሚሄዱ አሉ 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 ልጆች አሉ። ግን የልጅ እጅ አልጠብቅም። የሚገርም ነገር አንዷ አየር መንገድ ነች፣ አንዱ ዲጄ ነው፣ አንዱ ደግሞ ጅጅጋ ሞባይል እንዳባቱ እንደ ወንድሙ ትልቁ ሁለተኛ ልጄ ሞቷል። እሱ የቤት ሙዚቃ ቤት ነበረ። እሱ ሲሞት እሱ ደግሞ የእሱ ምትክ ጅጅጋ እየሰራ ነው። አንዷ ሱዳን የግብታ ሱዳን ሄዳ ነበር። አሁን አመጣኋት። በዚህ በጦርነቱ አንድ ልጅ አለቻት። በዚህ ሱዳን ጦርነት ጊዜ የውጭ ጉዳይ group፣ የቀይ መስቀል group እነዚህ ረዳተውኝ ተማሪ ሆኜ እንደምታየው መምህር ቆጣ ነበር። ህፃን ሆኜ ጀማሪ ትምህርት ቤት መምህሩ ተማሪውን እንትን ካላለ ብዙ ጊዜ መምህራን የዛን ጊዜ እንግዲህ የዛሬ ስንት ዓመት ነው ወኔ ነበራቸው አስተማሪዎች። ካልገባህ ተከታትለው ምናምን ይሉ ነበር። አንድ ቀን እንደሱ ካላረጉ ምን ነው ምን ነው ምን ነው ዛሬ ምን ነው ምን ነው ምን ነው ምን ነው እላቸዋለሁ፣ እገስጻቸው ነበር። እንግዲህ በዛ እድሜ እንደገና እናቴና አባቴ ተፋተው ቀብሪ ዳር ይዛኝ ሄደች እናቴ። ቀብሪ ዳር ቀብሪ ዳር አሁንም እዛ ልዑል መኮንን ትምህርት ቤት የሚባል ነበር። እዛ ማር ነበር እና ሶማሌዎች የግመል ወተት አልበው እንደ ልብህ ሶማሌዎቹ ራሳቸው ተንከባክቦ ያኖሩ ነበረ። ወዲያው ከመቃዲሾ ጋር ጦርነት ተጀመረና ወደ አዲስ አበባ ወደ ሀረር ወደ ድሬዳዋ መጣን። ያው ሀረር ገባን እንጂ ቀብሪ ዳርም ሄጃለሁ። እሱ በጣም ነካካኝ። ከባለቤቴ ጋር የተገናኘ ነው። ባለቤቴ ኦሎምፒያ ይሰራ ነበር። ኦሎምፒያ ማሽን ጠጋኝ ነበር። ማለት የምፈልገው እኔ አሁንም ነገም ከነገ ወዲያ የምለውን አላውቅም። በጣም ሰርቼ የማጠራቀማት 10,000 ብር ነው የምከፍለው ለዚህ ማለት ነው። ግብርም አለ። ግብር የውዴታ ግዴታ ነው። ገቢ ለልማት ምግብ አለኝ አይደለም? ግብር የውዴታ ግዴታ ግን ህብረተሰቡ መጥቶ እቺን ቤት ቆንጆ ሆኖ ቢያይ ደስ ይለኛል። ይሄንን እንዲደረግልኝ ማንም ይሁን ማንም ያድርግልኝ። ይሄንን ብቻ ነው የምለምነው። እንዲሆንልኝ የምፈልገው እሱ ነው። ጽድት ቆንጆ ሆኖ ምግቦት ቆንጆ ነው። የአረንጓዴው ተክል አርበኛ ይሄ ራሱ ለእኛ በቂ ነው። ግን ይሉኛል። ያን ጊዜ ሞራል ይነካል። ገበታ ለሀገር አብይ አህመድ አሊ።
አሁንም አንድ ቀን ቤተ መንግስት ወስጄ እንደማበላ አውቃለሁ።